አንዱ ቦታ የተነሳ የሰላም እጦት ልክ እንደ አንድ ጥፍር ቁስል ነው ማለት ነው። አንድ ጣት ሲቆስል ሁሉም ሰውነት ያማል። ምናልባት ዛሬ ኦሮሚያ ላይ ያለው ነባራዊ ሁኔታ ከሌላው ከሰሜኑ angle ስናየው የተሻለ ነው፣ ይህ ግልጽ ነው። ነገር ግን ደግሞ በአገራችን ውስጥ በየትኛውም አካባቢ ያለ የሰላም እጦት እኛንም ይመለከተናል፣ የትኛውንም ክልል ይመለከታል። ስለዚህ ኦሮሚያ ውስጥ ደግሞ ነገ ላለመምጣቱ ምንም ዋስትና የለንም። ስለዚህ አሁን ባለው ሁኔታ በዚህ አዋጅ መሰረት የአዋጁን ተፈጻሚነት ጠብቀን የክልላችንንም ሰላም የማስጠበቅ ግዴታ ስላለብን፣ ሌላውም አካባቢ ያለው ነገር ተዛምቶ ላለመምጣቱ ዋስትናም ስለሌለን ለኦሮሚያ ክልል አላስፈላጊ ነው የሚል ሀሳብ የለንም። ማን ነው እዚህ ሰፈሬ ውስጥ ያለው? ምን እያደረገ ነው? ምን እየተከናወነ ነው? ለምን አሁን ሰላምን እየፈለግናት ያለ ነው። ብዙዎቻችን እንግዲህ ሰላምን የሚያመጣው መንግስት ብቻ ነው ብለን የምናስብ ከሆነ በጣም ተሳስተናል። መንግስት ከህብረተሰቡ ጋር ሆኖ ነው ሰላምን ማምጣት የሚችለው። ስለዚህ ከቤታችን፣ ከህብረተሰባችን፣ ከምንሰራበት አካባቢ ቢሮም ሊሆን ይችላል ማለት ነው። ሁሉም ጥጋጥጉን አይቶ አላስፈላጊ የሚሆንና ሰላማችንን ሊያናጋ የሚችል ነገር ካለ አስፈላጊ ለሚባለው ክፍል አመልክቶ ያ ነገር እንዲታረም፣ ያ ነገር ተጠያቂነት የሚያመጣ ከሆነም እንዴት ሊጠየቅ እንደሚችል ማቅረብ አለበት ማለት ነው።